ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ ደግሞ የምንመለከተው ምንድን ነው? Theorems on polynomial function ነው የሚለን። Polynomial function የተመለከቱ theorem ኦችን እንመለከታለን። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን እያልን አሁን በቀጥታ ወደ theorem ኦቻችን ነው የምንሄደው። የመጀመሪያው ምንድን ነው? Division algorithm የሚባለው ነው። Division algorithm ማለት ምን ማለት የሚለው ነገር ስንመለከት ወይንም polynomial division theorem ተብሎ ይጠራል። Division algorithm ማለት polynomial division theorem ሌላኛው ስሙ ነው። If p of x and d of x are polynomials ነው የሚለን። እዚህ ላይ እንደምትመለከቱት እንግዲህ p of x እና d of x polynomial ቢሆኑ ነው የሚለን። Such that ነው የሚለን። d of x ግን different from zero መሆን አለበት ይላል። ያ ማለት d of x it is different from zero ነው። Then the degree of d of x ነው የሚለን። እንግዲህ የ d of x degree ደግሞ እንደዚሁ ምንድን ነው? Is less than or equal to the degree of p of x ነው የሚለን። የ d of x degree ደግሞ ምንድን ነው? ከ p of x አንጻር ሲታይ ምንድን ነው? ወይ ማነስ አለበት ወይንም እኩል መሆን አለበት ነው እያለን ያለው። Then there exist unique polynomial q of x and r of x such that ነው የሚለን። ምን ይፈጠራል? ልክ በዚህ መልኩ እነዚህን መስፈርቶች በሚያሟላበት ጊዜ እነማን ይፈጠራሉ? q of x እና r of x የሚባሉ ይፈጠራሉ ይላል። እንዴት ነው የሚፈጠሩት የሚለውን ነገር ስንመለከት ምንድን ነው? P of x equals to d of x times q of x plus r of x ማለት ነው። ያ ማለት d of x ሲባዛ በ q of x። d of x ማለት ምን ማለት ነው? It's divisor ማለት ነው። ምንም አዲስ ነገር የለውም። q of x ማለት ደግሞ ምን ማለት ነው? It's quotient ማለት ነው። ይሄኛው r of x የሚባለው ደግሞ it's remainder ብለን የምናውቀው ማለት ነው። Where either r of x is equals to zero or the degree of r of x is less than the degree of d of x ነው የሚለን። ልክ remainder ን ከዚህ ቀደም እንዳየነው ምንድን ነው ወይንም ቀሪ የምንለው ከ q of x degree ያነሰ መሆን አለበት፣ አለበለዚያም ደግሞ r of x ዜሮ ሊሆን ይችላል ነው የሚለን። ይሄንን እየነገረን ነው ያለው ይሄንን። ከዚያ በኋላ ምንድነው የምንለው? ይሄ p of x የሚባለው it's dividend ነው የሚባለው። It's dividend ተብሎ ይጠራል። እዚህ ላይ እንደምትመለከቱት dividend ተብሎ ነው የሚጠራው። d of x የሚባለው ደግሞ ምንድነው? It's divisor ተብሎ ይጠራል። Divisor ተብሎ ይጠራል። Divisor ብለን እንጠራዋለን። ይሄኛው ደግሞ q of x ደግሞ it's quotient ብለን የምናውቀው ማለት ነው። So it's called quotient ብለን ልክ እዚህ ላይ እንደምትመለከቱት። ይሄኛው ደግሞ r of x የሚባለው ነገር ደግሞ ምንድን ነው? It's remainder ብለን የምናውቀው ማለት ነው። So it's remainder ተብሎ የሚታወቀው ነው። So ለምሳሌ አሁን እስቲ እንደ example ይህንን ልንገራችሁ። ለምሳሌ አሁን 16 ልበልና 16 ሲካፈል ለሶስት ልበለው። 16 ወይንም ደግሞ ይሄኛውን ላጥፋውና በአዲስ ይሄ ይጥፋና 16 divided by three ብናደርገው ማለት ነው። Divided by three ብናደርገው ይሄ 16 ምንድን ነው የሚባለው? It's dividend ነው የሚባለው። ይሄኛው ደግሞ three ደግሞ ምንድን ነው የሚባለው? Divisor ተብሎ ይጠራል። ይሄኛው ደግሞ ምን ይመጣልና ከዚያ በኋላ ይሄ ምንድን ነው የሚመጣልን? 16 ሲካፈል ለሶስት ማለት ምን ማለት ነው? It's five ይመጣልናል። ከዛ ቀሪ ስንት ይመጣልናል? ወይንም remainder ኣችን ስንት ይሆናል? አንድ ማለት ነው። Remainder one ማለት ነው። ስለዚህ 16 እንዲመጣ ከተፈለገ ይሄ ማለት ምን ማለት ነው? 16 ትሉና 16 እኩል ይሆናል ትሉና 16 እኩል ይሆናል 3 ሲባዛ በአምስት፣ ምክንያቱም divisor ሲባዛ በ quotient ሲደመር ሲባዛ በ five ታደርጉትና ከዛ ሲደመር ቀሪቱ አንድ ማለት ነው። ወይንም remainder one ብለን ይሄ ነው ማለት ነው። Then መልሳችሁ ስትሰሩ ምንድነው? 3 ሲባዛ በ15፣ ይሄኛው 3 ምንድነው? Divisor ነው። Five ደግሞ quotient ነው። Then ይሄ one ደግሞ remainder ነው። Then ይሄንን አባዙት 15 ይመጣል። መልሶ ይሄኛውን አንድ ስትደምሩበት 16 ይመጣላችኋል ማለት ነው። ልክ በቁጥር ደረጃ ልክ ይሄንን መልክ የያዘ ነው እየሰራን ያለው። Polynomial ልክ ያንን ነው የሚያሟላው። ልክ ይሄንን format ይዞ ነው የሚሄደው ነው። ስለዚህ የመጀመሪያው p of x ተብሎ ይጠራል። ከዛ divisor ተብሎ ይጠራል። ከዛ q of x ወይንም q of x የሚባለው ደግሞ quotient ተብሎ ነው የሚጠራው ነው። r of x የሚባለው ደግሞ it is remainder ተብሎ የሚጠራው ነው። እስቲ example እንመልከት። እስቲ for example if you divide ነው የሚለን፣ if you divide x square plus 3 x plus 7 by x plus 1 ማለት ነው። በ x plus 1 ብናካፍለው ነው የሚለን። ማንን? X square plus 3 x plus 7ን ለማን ብናካፍል? ለ x plus 1 ብናካፍለው ነው የሚለን። ይህን እንግዲህ ከዚህ ቀደም ደጋግመን አይተነዋል። x square plus 3 x plus 7ን እንደ dividend አድርገን ልክ በዚህ መልኩ አስቀመጥነው። Divisor ኣችን ደግሞ It is x plus one ነው የምንለው። ከዚያ በኋላ ምንድነው የምናደርገው? x square ሲካፈል ለ x ማለት it is x ይመጣልናል። Then x times x ማለት x square ነው። x times one ማለት it is x ማለት ነው። Then minus አድርጉት ይሄኛውን፣ x square በ x square ይጣፋና three x minus x ምን ይመጣልናል? Two x ይመጣል። Then plus seven ደግሞ ታች ይወርዳል ማለት ነው። Then two x plus seven ምን ይመጣልና ለዚህ እናካፍለዋለን ማለት ነው። Then two x ሲካፈል ለ x ምንድን ነው? It is two ይመጣልናል። Then two times x ምን ይመጣልናል? Two x ይመጣል። Two times one ምን ይመጣልናል? Two ይመጣልናል። Then ቀንሱት። ይሄንን ስቀንሱ ምንድን ይመጣላችሁ? Two x በ two x ይጣፋና ማን ይቀራል? ከሰባት ሲቀነስ ሁለት it is five ማለት ነው። Then ይችኛቱ አምስት አምስት የምትለዋን ስትመለከቱ ምንድን ነው? ለ x plus one መካፈል አይችልም። ምክንያቱም degree ው it is እዚህ ላይ ምንድነው? ዲግሪው ዜሮ ነው። እዚህ ላይ ግን degree ው one ነው። ስለዚህ ትንሽ የሆነ ዲግሪ ስለሆነ ያለው remainder ኣችን ለ divisor ኣችን መካፈል አይችልም ማለት ነው። ለዚያ ነው it is remainder ብለን የወሰድነው። So ይህን እንግዲህ በምትመለከቱበት ጊዜ ምንድን ነው ይሄ መጨረሻ ላይ ያመጣነው ምን ተብሎ ይጠራል? It is quotient ተብሎ ይጠራል። ቀሪው ደግሞ ምን ይባላል? Remainder ተብሎ ይጠራል። ይሄ ዋናው ደግሞ dividend፣ ይሄኛው ደግሞ divisor ተብሎ እንደሚጠራ ነው የሚነግረን። In fractional form ነው። ልክ በ fractional form እንጻፈው ከተባለ ደግሞ we can write this as follow ነው የሚለን። ልክ እዚህ ላይ እንደምትመለከቱት ምንድን ነው? X square plus three x plus seven divide by x plus one ማለት በ fractional form ሲጻፍ ልክ እንደዛ አድርጋችሁ መጻፍ ትችላላችሁ። የላይኛው dividend ተብሎ ይጠራል። X square plus three x plus seven ብለን የወሰድነው ማለት ነው። Divide by እናደርግና x plus one ደግሞ ምንድን ነው? Divisor ተብሎ ይጠራል። ልክ እዚህ ላይ እንደምትመለከቱት። ከዚያ በኋላ ምን ይመጣልን? ይሄኛውን ስናካፍለው x plus two መጣልና quotient x plus two እዚህ ላይ እንደምትመለከቱት እንደ quotient አስቀመጥነው። Then x plus two plus አደረገና five over x plus one ብለን ይሄድ ነው ማለት ነው። ወይንም ደግሞ እዚህ ላይ መታችሁ አሁን three times, sorry, three times five 16 ማለት ነው። 16 እኩል ይሆናል ብለን three times five, sorry, three times five plus one ነበር ያደረግነው አይደለም። ይሄኛው ምን ማድረግ ትችላላችሁ ማለት ነው። One divided by 16 አድርጋችሁ መውሰድ ትችላላችሁ ማለት ነው። ይሄኛው ልክ እንደዛ አድርጋችሁ መውሰድ ትችላላችሁ። በነገራችን ላይ እዚህ ላይ መታችሁ ደግሞ ምን መኖር አለበት? Three መምጣት አለበት ማለት ነው። ያ ማለት 16 ሲካፈል ለሶስት ማለት ምን ማለት ነው? 3 ሲባዛ በአምስት ሲደመር one over 16 ብላችሁ መጻፍ እንደምትችሉ ነው ይሄን የሚነግረን። Okay, sorry, ይሄኛውን 16 ሳይሆን የምትሉት ይሄኛው three ነው የሚሆነው፣ ምክንያቱም divisor ኣችን three ስለሆነ ማለት ነው። እዚህ ላይ ብዙ እንዳትደናገሩ። So three times five plus one over three አድርጋችሁ ነው የምትወስዱት እንጂ 16ን አይደለም የምትወስዱት። እዚህ ላይ ስህተት ሰርተናልና ነው፣ ይሄን አስተካክሉልን። So x plus two plus five over x plus one ነው። ይሄ five ምንድን ነው? Remainder ነው። ቅድም እዚህ ላይ ከ16 ሲካፈል ለሶስት ቀሪ አንድ ብለን የወሰድነው። ይሄኛው one ምንድን ነው? Remainder ነው። ይሄኛው ታችኛው ደግሞ divisor ብለን እንወስደዋለን ነው። Okay, ይሄንን እንግዲህ ይሄንን እዚህ ላይ ከተመለከትን እንቀጥል እስቲ። Okay, እንግዲህ ይሄንኛውን ቅድም ያወራነው ነው፣ በአዲስ page ነው የመጣው። Then this implies that ነው የሚለን። ይሄኛው ምንድን ነው የሚያወራን የሚለውን ነገር ስንመለከት ምንድን ነው ይሄ ማለት ምን ማለት ነው የሚለውን ነገር ስንመለከት x square plus three x plus seven is equals to እንልና ምን እናደርገዋለን? X plus one times x plus two plus five የምናደርገዋለን ማለት ነው። ለምን ብትሉኝ ይሄኛው ምን ማድረግ ትችላላችሁ? ይሄኛውን እዚህ ላይ መታችሁ both sides x plus one ማባዛት ማለት ነው። እዚህ ላይ ግልጽ መሆን ያለበት ነገር ምንድን ነው? እዚህ ላይ መታችሁ ይሄንኛውን ምን ማድረግ ነው? እዚህ መታችሁ both sides x plus one አባዙ። ይሄኛው ማለት ነው። በ x plus one both sides አባዙት፣ ይሄኛው ይጣፋልናል ማለት ነው። ይሄኛውን ልክ እንደዛ አድርጉትና ይሄኛው ልክ እንደዛ አድርጉትና በማን ታባዙታላችሁ? X plus one አባዙት። ይሄኛውን x plus one አባዙት። Both side ስለሆነ እያባዛችሁት ያላችሁት ምንም ችግር የለውም። እዚህ ላይም x plus one ብላችሁ አባዙት። X plus one ብላችሁ ስታባዙ ምን ይመጣላችኋል? ይሄኛው x plus one በ x plus one ይጣፋል አይደለም? ይሄኛው በ divisor ኡ ስለሚጣፋ ማለት ማን ብቻ ይቀርልናል? X square plus three x plus seven ይመጣልናል። Then ይሄኛው የመጣው ለዚያ ነው ማለት ነው። Then እኩል ይሆናል is equals to እንልና ምን እናደርጋለን? ይሄኛው ደግሞ እናባዛ ውስጥ x plus one times x plus two ማለት ይሄው x plus one times x plus two ማለት ነው። Then plus እናደርግና እንደዚሁ five times x plus one divide by x plus one ስናደርግ ይሄ x plus one በ x plus one ይጣፋና ማን ብቻ ይቀራል? This five ይመጣል ማለት ነው። Which illustrates what? The theorem called polynomial division theorem ን ያሟላል ነው የሚለው። ልክ እዚህ ላይ እንደምትመለከቱት polynomial division theorem ን የሚያሟላ ይሆናል ማለት ነው። ያ ማለት እዚህ ላይ እንደምትመለከቱት ምንድን ነው? እዚህ ላይ እንደምትመለከቱት x plus one ን ልክ እንደ divisor ብለን ነበር የወሰድነው። ይሄኛው ደግሞ quotient ኣችን ምንድን ነበር? ምን ነበር የመጣልን? It is x plus two ነበር የመጣልን አይደለ? Remainder ኣችን ደግሞ ምንድን የመጣልን? It is five ነበር የመጣልን እዚህ ላይ እንዳየነው ማለት ነው። ስለዚህ ይህን format የጠበቀ መጣልን ማለት ነው። ይህን format የጠበቀ ለማድረግ ልክ በዚህ መልኩ polynomial division theorem ን በዚህ መልኩ ያሟላ ይሆንልናል ነው የምንለው።
So division algorithm ይህንን ነው የሚመስለው ማለት ነው። Division algorithm ማለት ልክ በዚህ format መጻፍ ማለት ነው። ምንም አዲስ ነገር የለውም። P of x equals to d of x times q of x plus r of x አድርጋችሁ መውሰድ ነው ማለት ነው። ስለዚህ ይህን ይመስላል ማለት ነው division algorithm። So ወደ ቀጣዩ portion ኣችን እንሂድ። ምንድነው የሚለን? Remainder theorem የሚባል ነገር ደግሞ አሁን እንመለከት እስቲ። ይህንን ታውቁታላችሁ፣ ነገር ግን እስቲ እንቀልሰው። Let p of x be polynomial of degree greater than or equal to one ነው የሚለን። ምንድነው የሚለን? P of x የሚባል polynomial function ቢኖረን የ p of x degree ምን መሆን አለበት ነው የሚለን? It is greater than or what or equal to one ነው የሚለን። የዚህ የ polynomial function ኣችን p of x degree ግን አንድና ከዚያ በላይ የሆነ ዲግሪ ሊኖረው ይገባል ነው የሚለን። And let c be any real number ነው የሚለን። c ደግሞ ማንኛውም real number ሊሆን ይችላል ነው የሚለን። Then if p of x is divided by the linear polynomial this one ማለት ነው። ይሄ እንግዲህ ከዚህ ቀደም እንደምናውቀው linear function ነው ወይም linear polynomial ነው። So x በ x minus c ማለት ይሄኛው እንግዲህ constant c እንደሆነ እናውቃለን። Constant number, any real number ብለን የወሰድነው። So p of x ን በ x minus c በምናካፍልበት ጊዜ ነው የሚለን፣ then the remainder is what? P of c ማለት ነው። Remainder ኣችን ማን ነው የሚሆነው ነው የሚለን? P of c ነው የሚለን። ከ p ውስጥ ላይ ማንን መክተት ነው? P of x ውስጥ ላይ ማንን መክተት ነው? C ማለት ነው። በ x ቦታ c ን እንተካውና የሚመጣው value ምንድን ነው የሚሆነው ነው የሚለን? It is remainder ነው የሚሆነው ነው የሚለን። እስቲ example እንመለከት። Example ምንድን ነው የሚለን? Find the remainder by dividing f of x by d of x ነው የሚለን። እዚህ ላይ እንደምትመለከቱት f of x አለ፣ by d of x ነው የሚለን። እዚህ ላይ እንደምትመለከቱት f of x ተሰጥቶናል። እዚህ ላይም እንደዚሁ a እና b ነው የተሰጠን። In each of the following, sorry, ምንድን ነው የሚለን? In each of the following pairs of polynomial ነው የሚለን፣ using long division and remainder theorem ነው የሚለን። እንግዲህ እኛ የምናውቀው እስካሁን ድረስ ምንድን ነው? Remainder ለማወቅ ወይንም ቀሪውን ለማወቅ long division ን ተጠቅመን ነበር ከዚህ ቀደም ስናይ የነበረው። ለምሳሌ polynomial division theorem ን ቅድም ስንመለከት የነበረው ማለት ነው። አሁን ደግሞ ምንድን ነው? በ long division እንሰራና ከዚያ በኋላ እንደዚሁ በ remainder theorem ም እናረጋግጣለን ነው። ይሄ ምንድን ነው የሚለን? F of x equals to x cubed, sorry, x cubed minus x square plus eight x minus one ነው የተሰጠን። d of x ደግሞ ተሰጥቶናል እንደዚሁ is equals to x plus two ነው የተሰጠን። ይህን እንዴት ነው remainder የምንፈልገው የሚለውን በ remainder theorem እና፣ sorry, በ remainder theorem እና በ long division እንሰራለን ነው። b ደግሞ ምንድነው? F of x equals to x the power of four plus x square plus two x plus five ነው የሚለን። እንደዚሁ ደግሞ ምንድነው? D of x ም ተሰጥቶናል፣ is equals to እና x minus one የተሰጠን። ይህንን ለእናንተ exercise ተብሎ እንትን ያለው እጅግ በጣም ቀላል ነገር ነው። እናንተም ትሰሩታላችሁ። መልሱን ግን አስቀምጥላችኋለሁ። So በቀጥታ ወደ solution ኣችን ነው የምንሄደው። ምንድነው አድርጎ የተባልነው? F of x ን ለ d of x እናካፍልና ማን ነው የምንፈልገው? It's remainder ነው ፈልጉ የተባልነው። እዚህ ላይ እንደምንመለከተው ቀሪው ነው ፈልጉ የተባልነው ወይንም remainder ኡን እንፈልጋለን ነው። So ከ A እንጀምር። Polynomial division long division ን በመጠቀም እንዴት ነው የምናደርገው የሚለው ነገር ከዚህ ቀደም ስለምናውቀው ልክ ይሄን format ተከትለን ነው የምንሄደው። ይሄ dividend ኣችንን ልክ በዚህ መልኩ ጻፍነው። ከዛ divisor ኣችን ደግሞ ልክ በዚህ መልኩ x plus two ብለን እንጽፋለን ማለት ነው። እዚህ ላይ እንደምትመለከቱት then ምንድነው የምናደርገው? ከዚያ በኋላ x cubed divided by x ስናደርገው x square ይመጣል። ስለዚህ እዚህ ላይ x square ብለን እንጽፋለን ማለት ነው። So እዚህ ላይ እንደምትመለከቱት x square አድርገን ጻፍነው። ከዛ x square ሲባዛ በ x ምን ይመጣልናል? x cubed ይመጣልናል። x square ሲባዛ በ two ምን ይመጣልናል? Two x square ይመጣል። እስኪ እንጻፈው። ይኸው x cube plus two x square ይመጣልና ማለት ነው። Then ምን እናደርገዋለን? ይሄንን እንቀንሰዋለን ማለት ነው። ልክ እንደዚህ እናደርግና ሲቀነስ ምን ይመጣልናል? X cube በ x cube ዜሮ ይመጣል። ስለዚህ መጻፍ አይጠበቅብንም። Minus x square plus two x square የሚለውን ደግሞ minus x square minus two x square ስታደርጉ minus three x square ይመጣላችኋል። Then ከዚያ በኋላ ምንድነው የምታደርጉት? ይሄኛው ታች ይወርዳል ማለት ነው። Plus eight x minus one የሚለው እንደዚሁ ከታች ይወርዳል። Then minus three x square ሲካፈል ለ x ምን ይመጣልናል? Minus three x ይመጣል አይደለ? ስለዚህ እዚህ ላይ minus three x ብለን እንጽፋለን ማለት ነው። ይኸው minus three x, then በዚህ በኩል ስናባዛው እንደዚሁ minus three x ሲባዛ በዚህ ስናደርገው የሚመጣው value ደግሞ ይሄኛው ይመጣልና then ይሄንን እንደዚሁ እንቀንሰዋለን። ይሄኛው በዚህ ይጣፋና eight x minus minus of six x ነው ይመጣል ማለት eight x ሲደመር ስድስት x ይመጣልናል። Then 14 x minus one ይመጣልናል። So እንጻፈው እስኪ። 14 x minus one ይመጣል። Then 14 x minus one፣ 14 x ን ለ x ስታካፍሉት ምን ይመጣላችኋል? Is 14 ይመጣል። ስለዚህ እዚህ ላይ 14 ብላችሁ ትጽፋላችሁ። Then plus 14 አደረጋችሁ። 14 ሲባዛ በ x plus two ስታባዙት የሚመጣው value ደግሞ 14 x ሲደመር 28 ይሆናል ማለት ነው። Then ይህን እንደዚሁ እንቀናነሳለን። 14 x ሲቀነስ 14 x 0 ነው። ስለዚህ minus 1 minus 28 ማለት minus 29 ይመጣል።
እንደምትመለከቱት minus 29 ይመጣል ማለት ነው። እንግዲህ ከዚህ ቀደም እንደነገርኳችሁ ምንድነው ይሄ ምን ተብሎ ይጠራል? It is remainder ተብሎ ይጠራል። ምክንያቱም minus 29 ለ x plus one መካፈል ስለማይችል ማለት ነው። ይሄ በ polynomial division ወይም long division በመጠቀም ነው ይሄን ያመጣነው። Okay፣ ሌላው ምንድን ነው? በ remainder theorem እንዴት ነው የምንሰራው የሚለው ነገር እንመልከት እስቲ። Remainder theorem ምንድን ነው የሚለን? Remainder theorem ምንድን ነው የሚለን? ለምሳሌ ይሄኛው x plus one ነው የተባለው፣ sorry, x plus two ነው አይደለ divisor ኣችን። ስለዚህ እዚህ ላይ እንደምንመለከተው ምንድነው በ x minus c format ይሄን format የያዘ divisor ቢኖረን ነው። ይሄም እንደዚሁ በ x plus two የሚለው ይህን format የጠበቀ ነው። ይህን እንዴት አድርጋችሁ መጻፍ ትችላላችሁ? X ታደርጉና፣ sorry, እዚህ ላይ x plus two is equals to አድርጋችሁ ምን አድርጋችሁ መጻፍ ትችላላችሁ? X minus ታደርጉና minus of one አድርጋችሁ መጻፍ ትችላላችሁ ማለት ነው። ይሄኛው ልክ እንደዛ አድርጋችሁ እንደምጽፉ ግልጽ ነው። ስለዚህ sorry፣ ይሄኛው ሁለት ነው፣ ምክንያቱም x plus two ስለሆነ እያለን ያለው እዛ ላይ። ስለዚህ ይሄኛው ሁለት አድርጋችሁ ትሄዳላችሁ ማለት ነው። ስለዚህ በዚህ ጊዜ c ምንድን ነው ማለት ነው? C ምንድን ነው? በዚህ ጊዜ minus two ብላችሁ ነው የምትወስዱት ማለት ነው። X plus two ከተባላችሁ negative አድርጋችሁ ነው የምትወስዱት የ c ን value። ስለዚህ f of minus two ያልኩት ለዚያ ነው። ይሄ ግን x minus two ቢሆን ኑሮ ግን ምን ነበር የሚሆነው? F of two ብቻ ነው ነበር የምንወስደው። So f of minus two equals ታደርጉና በማን ውስጥ ትከቱታላችሁ? በ x cubed minus x square plus eight x minus one በሚለው ቦታ ስተኩት ምንድን ነው ይመጣላችሁ? በ x ቦታ minus two the whole cube minus minus of minus two the whole square plus eight into minus two minus one ታደርጉታላችሁ። ይህን ስትሰሩት ምን ይመጣላችኋል? Minus eight minus four ይመጣል። ይሄኛው እንደዚሁ minus 16 ይመጣል። Minus one ይመጣል። ይህን ስትደምሩት መልሶ ይመጣላችሁ ስንት ነው? Minus 29 ማለት ነው። ስለዚህ የ remainder theorem ን ጥቅም አወቃችሁት አይደለ? ይሄንኛውን divide ማድረግ አይጠበቅባችሁም remainder theorem ካወቃችሁ ማለት ነው። ስለዚህ remainder theorem በቀላሉ remainder ን ለማወቅ የሚያገለግለን theorem ነው ማለት ነው። ስለዚህ ይህንን በደንብ መገንዘብ አለባችሁ ነው የምንለው። ስለዚህ B ለእናንተ exercise ተብሏል። ነገር ግን መልሱን ላሳያችሁ። መልሱም እንደሚመጣው remainder ኣችን እንደሚመጣው it's nine ነው የሚመጣው። በ long division እናንተ ትሰሩታላችሁ። በ remainder theorem እንደዚሁ ስሩት። ምክንያቱም እዚህ ላይ እንደምትመለከቱት x minus one ነው አይደለ? በዚህ ጊዜ ምንድን ነው c ምንድን ነው? One ነው አድርጋችሁ ነው የምትወስዱት። ስለዚህ እዚህ ላይ one the power of four plus one square plus two times one plus five ስታደርጉ ደምሩት። ለምሳሌ አንድ one the power of four ማለት one ነው። One plus ታደርጉና እዚህ ላይ one ነው የሚሆነው፣ two ይመጣል ማለት ነው። Then two plus two is four ይመጣል። Then plus five is nine ይመጣል ማለት ነው። ይህንን በ long division ኑን እናንተ የምትሰሩት ነው የሚሆነው። Okay፣ ሌላው ማወቅ የሚጠበቅብን ነገር ምንድን ነው? When a polynomial p of x of degree n is divided by polynomial of degree two ነው የሚለን። አሁን ልብ በሉ፣ እዚህ ላይ polynomial function አለ። ማን የሚባል? P of x ማለት ነው። ዲግሪው ስንት የሆነ? n ማለት ነው። Degree ው n የሆነ ለማን አካፈል ነው? ይህንን degree n የሆነውን function ለዲግሪ ሁለት ዲግሪ ላለ polynomial function ወይም ለ quadratic function አካፈል ነው ማለት ነው። The quotient q of x is polynomial of what? N minus two ነው የሚሆነው ነው የሚለን። ምክንያቱም የ p of x degree n ከሆነ ለሁለት ዲግሪ ላለው polynomial function በምናካፍልበት ጊዜ quotient ኣችን የሚሆነው ምንድን ነው? ከዚህኛው ከ n degree በሁለት ያነሰ ነው የሚሆነው ማለት ነው። ምክንያቱም ለሁለት አካፈል ነውና ማለት ነው። ምክንያቱም ምን መሰላችሁ? ለምሳሌ አሁን ከዚህ ቀደም እንደምታውቁት x cubed divide by x በምታደርጉበት ጊዜ ለምሳሌ ይሄኛው ምንድን ነው የሚመጣው? Quotient ኣችን ስንት ነው የሚመጣው? ከሶስት ሲቀነስ አንድ የሆነና x square እንደሚመጣ እናውቃለን አይደለም? X square እንደሚመጣ እናውቃለን። ልክ በዚያ format የጠበቀ ነው የሚሄደው። ለምሳሌ ይሄኛው ለምሳሌ እስቲ x the power of five ልውሰድ ለምሳሌ፣ ወይንም x the power of six ልውሰድ። X the power of six divided by x square ብዬ ልሄድ ለ second degree ላለው ባካፍለው ማለት ነው። ይሄኛውን ስታካፍሉት ምንድን ይመጣላችሁ? ምንድን ይመጣላችሁ? X the power of four ነው ይመጣላችሁ አይደል? X the power of four ለምን ብትሉኝ ከስድስት ሲቀነስ ሁለት አድርጋችሁ power ኡን x the power of four ትላላችሁ ማለት ነው። ስለዚህ በዚህ ጊዜ ይሄ የ degree ው n ነበረ። Degree ያችን six ነው፣ የ n ዋጋ ስድስት ነው ማለት ነው። ይሄኛው ደግሞ quadratic ስለሆነ ሁለት ነው። ስለዚህ n minus two የሚለው format የሚያሟላ የሚሆነው ለዚያ ነው። ሌላው ምንድነው? The remainder is what? The polynomial of degree equal to one or no degree ነው የሚለው። ሌላው ምንድነው? Remainder ኣችን የሚሆነው ደግሞ ዲግሪው አንድ ነው የሚሆነው ወይም ደግሞ ምንም ዲግሪ የሌለው ነው የሚሆነው ማለት ነው። ምንም ዲግሪ የሌለው ነው የሚሆነው ነው የሚለን። ለምን መሰላችሁ? ለምሳሌ አሁን ለ x square የምታካፍሉ ከሆነ remainder ኣችን ሊሆን የሚችለው ምንድን ነው? Remainder ኣችን ሊሆን የሚችለው ምንድን ነው? ዜሮ ነው ሊሆን የሚችለው፣ sorry, one ነው ሊሆን የሚችለው ምክንያቱም x ለ x square መካፈል ስለማይችል ማለት ነው። እንደዚሁም ደግሞ ምንድን ነው of no degree ነው የሚለን፣ ዜሮም ሊሆን ይችላል። ያ ማለት remainder ኣችን ዜሮ ሊመጣልን ይችላል ነው የሚለን።
ልክ በዚያ መልኩ ነው መውሰድ ያለባችሁ ነው። Or ደግሞ እንደዚሁ የሆነ single ቁጥርም እንደዚሁ ሊመጣላችሁ ይችላል ማለት ነው። ያ ማለት ዲግሪው ዜሮ የሆነ ዲግሪ እንትን ሊመጣላችሁ ይችላል ነው። This can be expressed symbolically ነው የሚለን። Symbolically እንዴት ነው express ማድረግ የምንችለው የሚለው ነገር ስንመለከት P of x equals to d of x times q of x። ይሄ እንግዲህ polynomial division theorem ን ከዚህ ቀደም እንዳየነው plus r of x አይነት format ነው የጠበቀልን። This implies that ይለናል P of x equals to ax square plus bx plus c ነው የተባለው። ምክንያቱም d of x ኣችን ማን ስለሆነ፣ ልብ በሉ፣ ይሄ ax square plus bx plus c የሚለው ምንድን ነው? የ d of x ዋጋ ነው። ምክንያቱም second degree ወይንም ሁለት ዲግሪ ያለውን function ስለሆነ ውሰዱ የተባልነው ማለት ነው። ምክንያቱም ለ quadratic function divisor ኣችን ማን ነው? Second degree ወይንም quadratic function ያለውን ስለሆነ ውሰዱ የተባልነው ማለት ነው። ከዛ ሲባዛ በ q of x ነው። እዚህ ላይ እንደምትመለከቱት q of x አደረግነው። ከዛ plus እናደርግና mx plus b እንላለን ማለት ነው። ለምን ብትሉኝ ይሄኛው r of x ሊሆን የሚችለው በዚህ format የጠበቀ ነው የሚሆነው። ይሄ format የጠበቀ ነው ማለት ምክንያቱም ይሄኛው ምንድነው? Linear function ነው። Linear function ደግሞ ለ quadratic function መካፈል አይችልም አይደለም። ስለዚህ መካፈል ስለማይችል remainder ኣችን በዚህ format የሆነ ነው የሚሆነው ማለት ነው። So therefore it is possible to determine r of x without performing long division ማለት። ስለዚህ አሁንም ቅድም እንደነገርኳችሁ remainder theorem ን ተጠቅመን እንዳገኘነው remainder ኣችንን ሁሉ በዚህም እንደዚሁ long division ሳንጠቀም r of x ን መፈለግ እንችላለን ነው። R of x እንዴት ነው የምንፈልገው? በ mx plus format የጠበቀ አድርገን እንዴት ነው የሚሆነው የሚለውን ነገር example የምንመለከት ነው የሚሆነው። Example እንመለከት እስኪ። Find the remainder when x the power of 5 plus 2x cubed minus 3x square minus 4 is divided by this polynomial, sorry, this quadratic function ነው የሚለው። X square plus 3x plus 2 ብናካፍለው ይሄኛው ደግሞ ይሄ dividend ኣችን ነው፣ ይሄኛው divisor ኣችን ነው። Then የምናገኘው ማንን ነው? ፈልጉ የተባልነው ማንን ነው? Remainder ኣችንን ነው ማለት ነው። Quotient አልተባልንም። ስለዚህ remainder ን እንዴት ነው የምንፈልገው የሚለውን ልክ በዚህ format አሁን ቅድም ከላይ ያየነው long division ን አንጠቀምም እዚህ ላይ አሁን remainder ለማግኘት ማለት ነው። እንዴት የሚለውን ነገር አብረን እንመለከተው። Let ብለን ይሄኛው ምን ብለን እንሄድ? ይሄ P of x ኣችን ብለን እንሄድ ወይም dividend ብለን የወሰድነው ማለት ነው። ስለዚህ P of x ማለት ነው ልክ ቅድም እንደነገርኳችሁ ይሄኛው ነው አይደለ? ይሄ ማለት polynomial division theorem ነው። ስለዚህ P of x equals to d of x q of x plus r of x ብለን መጻፍ እንችላለን። በዚህ ጊዜ d of x ማለት ነው divisor ኣችን ማለት ነው። ስለዚህ ይሄኛው divisor ኣችን ነው። X square plus three x plus two ብለን እንሄዳለን። Q of x የሚባለውን አናውቀው፣ ምክንያቱም it's unknown ስለሆነ ስላላካፈልነው። ሌላው ደግሞ ምንድነው? Plus r of x ነው። ዋናው ስራችን ማለት ነው ይችኛቱን r of x መፈለግ ስለሆነ mx plus b ብለን ወሰድን ማለት ነው። ልክ እዚህ ላይ እንደምትመለከቱት። ከዚያ በኋላ ምንድን ነው የምናደርገው የሚለውን ነገር እንመልከት እስቲ። ይሄኛውን እስቲ factorize እናደርገው። X square plus three x plus two ን factorize ስታደርጉት ምን ይመጣላችኋል? X plus two times x plus one ማለት x square plus three x plus two ማለት ነው። ይህንን ለወደፊት ስለ factorization of polynomial ስለምንመለከት ብዙም የሚያዳግት ነገር የለውም። ይህንኛውን factorize ማድረግ እናንተም መልመድ ይጠበቅባችኋል። Then ይሄኛው polynomial ታዲያ ምንድነው factorize በዚህ መልኩ ካደረግነው በኋላ ይሄኛው እንግዲህ ላይ እንደምትመለከቱት ማለት ነው። Then P of x ማለት ነው x plus two times x plus one times q of x plus mx plus b ብለን መውሰድ እንችላለን ማለት ነው። ስለዚህ እዚህ ላይ አሁን እንደምትመለከቱት ምንድነው እዚህ ላይ እንደምትመለከቱት c ን minus two አድርጌ በወስድ ለምሳሌ አሁን ማለት ነው፣ ያ ማለት P of minus two ብዬ ብሄድ እችላለሁኝ አይደለም? ምክንያቱም remainder theorem እንደምናስታውሰው ማለት ነው። ስለዚህ then P of minus one ብዬ ልሂድ ለምሳሌ መጀመሪያ ላይ ይችኛቱ minus one ልጠቀምና ማለት ነው። ለምንድን ይሄን የምጠቀመው መሰላችሁ? P of minus one ላይ ከተትኩት ማለት ነው። ምክንያቱም P of x ከዚህ function ጋር ወይም ከዚህ expression ጋር እኩል ሆነ ማለት ነው። እዚህ ውስጥ የምከተው value እዚህም እንደዚሁ ተመሳሳይ የሆነ value ነው የሚሰጠኝ ማለት ነው። የማለት output ኡ እዚህ ውስጥ የምከተው minus one ስከት እዚህ ውስጥ የሚወጣልኝ output እዚህ ውስጥ ከምከተው ጋራ ተመሳሳይ የሆነ output እንደሚያወጣ ግልጽ መሆን አለበት ነው። ስለዚህ እዚህ ላይ እንደምትመለከቱት ምን ብዬ እሄዳለሁ? P of minus one is equals to እና minus one plus two እናደርጋለን። ምክንያቱም በ x ቦታ minus one ስለሆነ እየከተትኩ ያለው። Then times እናደርግና minus one plus one እናደርጋለን። Q of minus one እንልና plus እንልና m of minus one እናደርጋለን። ምክንያቱም በ x ቦታ ነው minus one ያደረግኩት። Then plus b ብዬ እሄዳለሁ ማለት ነው። Okay፣ ከዚያ በኋላ ምን ላድርግ የሚለውን ነገር ስንመለከት P of minus one ማለት ነው እዚህ ውስጥ ተካዋለሁ መልሼ ማለት ነው። P of minus one ማለት minus one the power of five plus two x፣ በ x ቦታ እንደዚሁ minus one ስተኩ two times minus one the power of three minus three Under the bracket ታደርጉትና minus one the power of two ታደርጉና minus four አድርጋችሁ የሚመጣላችሁ value ትጽፉታላችሁ ማለት ነው። Minus 10 ይመጣላችኋል። ይህን ለእናንተ የምተወው ጉዳይ ነው። P of minus one ማለት በ x ቦታ minus one ትተኩትና የሚመጣላችሁ value minus 10 ነው የሚመጣላችሁ። Then minus 10 is equals to ትሉና ይሄኛው ይጣፋል። እስከዚህ ድረስ ያለው ይጣፋል። ምክንያቱም minus one plus one ማለት እዚህ ዜሮ ነው። ስለዚህ በ times የተያዘ ስለሆነ ሁሉም ይጠፋል ማለት ነው። Then ምን ይመጣልኛል? Plus የምትለውን plus m times minus one plus b የሚለው ብቻ ይቀርልኛል ማለት ነው። ስለዚህ minus m plus b ብቻ ይሆንልኛል ማለት ነው። ስለዚህ ምን ብዬ ጽፈዋለሁ ማለት ነው? Minus ይሄኛው minus 10 is equals to minus m plus b ነው። ስለዚህ minus m plus b is equals to minus 10 ብዬ ይሄንን equation one ብዬ እሄዳለሁ ማለት ነው። Okay፣ እንቀጥል እስቲ። አሁንም ደግሞ የምንሰራው ምንድን ነው? P of minus two ን እንሰራለሁ ማለት ነው። ምክንያቱም እዚህ ላይ ሁለት unknown ነው ያሉኝ። እዚህ ላይ እንደምትመለከቱት m እና b ነው፣ አይታወቁም። ስለዚህ ሁለት unknown ከሆነ ያለን ሁለት equation ኖች ያስፈልጉናል ሁለቶቹን ለመፈለግ ማለት ነው። ስለዚህ P of minus two ን መጠቀም ግድ ይለናል ነው። ስለዚህ P of minus two is equals to ልና በ x ቦታ እንደዚሁ minus two ን ስተካ ይሄኛው ዜሮ ይመጣል። ስለዚህ ይሄን በሙሉ ይዞት ዜሮ ይዞት ይሄዳል ማለት ነው። ምክንያቱም በ times ስለሆነ የተያያዘው። Then plus እናደርግና m into እናደርግና minus two plus b ብዬ እሄዳለሁ። Then ከዚያ በኋላ ምንድን ነው የማደርገው? P of minus two ማለት የሚለው ነገር ስንመጣ እዚህ ላይ minus two the power of five plus two minus two the power of three ታደርጉና minus three minus two the power of two minus four አድርጋችሁ የሚመጣላችሁ value minus 64 ይመጣላችኋል። ይህንንም calculate አድርጉት። Then ከዚያ በኋላ ምንድን ይመጣላችሁ? M times minus two ማለት minus two m ማለት ነው አይደለ? Then plus b ብዬ እሄዳለሁ። ይሄን ደግሞ ምን ብዬ መጻፍ እችላለሁ? Minus two m plus b is equals to minus 64 ብዬ መሄድ እችላለሁ ማለት ነው። ይሄን እንግዲህ ምን ብዬ እሄዳለሁኝ? It is equation two ብዬ እሄዳለሁኝ ነው። Then solving equation one and equation two simultaneously ማለት ነው። እነዚህን equation ኖች እንግዲህ ሁለት equation ኖች ካሉን እዚህ ላይም m ነው፣ እዚህ ላይም b ነው። ሁለቶቹም ላይ ተመሳሳይ የሆነ variable ነው ያለን። ሁለት variable በሁለት equation ውስጥ በሁለት equation መስራት እንችላለን እና ነው። So እዚህ ስንመጣ ምንድን ነው? Minus m plus b is equals to minus 10 የመጀመሪያው equation ማለት ነው። ሁለተኛው equation ኣችን ደግሞ minus two m plus b is equals to 64 ይመጣልናል። ከዚያ በኋላ ምን እናድርግ? ከዚያ በኋላ ምን እናድርግ? የላይኛውን እስቲ በ minus እናባዛው። እስቲ የላይኛውን በ minus እናባዛው። Or ደግሞ የላይኛውን ትተን የታችኛው በ minus እስቲ እናባዛው። የኛው በ minus ማለት የታችኛው በ minus የፈለጋችሁ ማባዛት ትችላላችሁ፣ ምንም ችግር የለውም። ስለዚህ sorry፣ እዚህ ላይ ይሄኛውን እንትን ልበለውና ይሄኛው በ minus ሲባዛ ምን ይመጣል? ምን ይመጣል? ይሄ plus two m ይመጣል። ከዛ minus m ይመጣል አይደለ? Minus b ማለት ነው። ይሄኛው minus ይሆናል ማለት ነው። ይሄኛው ደግሞ ምን ይሆናል? Plus ይሆናል ማለት ነው። ስለዚህ ስትደምሯቸው ምን ይመጣላችኋል? ቁልቁል ስትደምሯቸው b በ b ይጣፋና ማን ብቻ ይቀራል? Minus m። ይሄኛው ደግሞ plus ሆኗል አይደለ? ስለዚህ minus m plus two m ምንድን ይመጣል? Positive m ይመጣል። ይሄኛው ደግሞ ምን ይመጣል? Minus 10 plus 64 ምን ይመጣል? Is equals to 54 ይመጣል ማለት ነው። Or ደግሞ ይሄኛው ይከብደናል ብላችሁ የምታስቡ ከሆነ minus m ነው አይደለ? እዚህ ላይ ተባል ነው። ስለዚህ m ን solve አድርጉት እዚህ ላይ ትመጡና ማለት ነው። እዚህ ላይ ለምሳሌ b ን solve አድርጉት ወይንም minus m ወደዚህ በኩል ስትወስዱት b equals to minus 10 plus m ይመጣላችኋል። ስለዚህ በ b ቦታ ሁለተኛው equation ትመጡና በ b ቦታ ማን ትተካላችሁ? Minus 10 plus m አድርጋችሁ ውሰዱትና የ m ዋጋ 54 ይመጣላችኋል ማለት ነው። ከዚያ በኋላ ምንድን ነው የፈለጋችሁትን equation መጠቀም ትችላላችሁ። b ን ለመፈለግ ወይ ይሄንን መጠቀም ትችላላችሁ፣ or ደግሞ ይሄኛውን equation መጠቀም ትችላላችሁ። From equation one ነው የሚለን። ለምሳሌ equation one ብንጠቀም minus 54 plus b is equals to minus 10 ነው የምንለው፣ ምክንያቱም የ m ዋጋ 54 ነው የመጣልን። ስለዚህ minus እዚህ ላይ ስላለ minus 54 plus a b is equals to minus 10, then b is equals to 44 ይመጣላችኋል ማለት ነው። Then ስናጠቃልለው ምን ይመጣልናል? Therefore the remainder is what? R of x is equals to 14 x, sorry, 54 x plus 44 ይመጣልናል ማለት ነው። ስለዚህ እዚህ ላይ እንደምትመለከቱት ምንም long division የተጠቀምነው ነገር የለንም። ነገር ግን የላይኛውን format ይሄኛውን format በመጠቀም remainder ኣችንን በቀላሉ ልክ በዚህ መልኩ ማግኘት እንችላለን ማለት ነው። ለምን ብትሉኝ እዚህ ላይ አሁን remainder theorem እንጠቀም ከተባለ በ x minus c format የያዘ መሆን አለበት። በ x minus format ካልሆነ remainder theorem መጠቀም አንችልም። ምክንያቱም ይሄኛው ግን ምንድነው? Quadratic ነው። እዚህ ላይ እንደምትመለከቱት እዚህ ላይ ግን linear መሆን አለበት remainder theorem ን ለመጠቀም ማለት ነው። ስለዚህ በ quadratic ለማካፈል ከፈለጋችሁ የምትጠቀሙት ማለት ነው ይሄኛውን መጠቀም እጅግ በጣም አስፈላጊ ነው ማለት ነው። ይሄ በጣም እጅግ በጣም እጅግ በጣም ቀላሉ መንገድ ነውና ይሄንን ብታውቁት ለማለት ነው። Okay፣ ሌላው ምንድነው? When x cubed minus two x square plus three b x plus 10 is divided by this one ነው የሚለን።
በ x ለ x minus three ቢካፈል remainder ኣችን ስንት መጣልን ነው የሚለው? 37 መጣልን። Then find the value of b ነው የሚለን። ምክንያቱም እዚህ ላይ unknown b ያለን ይሄኛውን b ፈልጉን የተባልነው። ልብ በሉ፣ ይሄኛው ምናችን ነው? It's dividend ነው። ይሄን dividend ለማን አካፈል ነው? ለ divisor x minus three ማለት ነው። Remainder ኣችን ምን መጣልን? 37 መጣልን። Then find the value of b ነው የተባልነው። ይሄን እንግዲህ remainder theorem ን ነው የምንጠቀመው። ምንም የሚያስቸግር ነገር የለም። Let f of x equals to x cube minus two x square plus three b x plus b ብለን f of x ብለን ብንሰይመው then f of three equals to 37 ነው የምንለው። ምክንያቱም remainder theorem የሚለን ልክ በዚያ መልኩ ስለሆነ ማለት ነው። ይሄ x minus three divisor ኣችን ነው። ስለዚህ ይሄኛውን f of three equals 37 ብለን by remainder theorem ብለን ያልነው ለዚያ ነው። ከዚያ በኋላ ምንድነው የምናደርገው? በዚህ ውስጥ እንመጣና በ x ቦታ three ን እንተካለን ማለት ነው። ስንተካ ምን ይመጣላል? Three the whole cube minus two three the whole square plus three b times three plus 10 is equals 37 ብለን እንሄዳለን። Then b ን ስለሆነ መፈለግ የሚጠበቅብን ይሄንኛውን three cube ማለት it's 27 ማለት ነው። Then 27 minus 18 ይመጣል። ምክንያቱም minus two ሲባዛ በዘጠኝ ነው የሚመጣው። Minus 18 ሲደመር nine b plus 10 ይመጣል። Then ከዚያ በኋላ is equals to 37 ይመጣልናል ማለት ነው። ከዚያ ይህን solve ማድረግ ነው። ምንም የሚያዳግት ነገር የለውም። ጊዜ ላለመፍጀት b is equals to two ይመጣላችኋል ማለት ነው። የ b ዋጋ ሁለት ይመጣል ማለት ነው። So የ b ዋጋ ሁለት መጣልን ማለት ነው። ጊዜው ትንሽ ረዘመብን። So synthetic division እና remainder theorem ን እናያለን ብዬ ነበረ። ስለዚህ በቀጣይ lecture ላይ ነው የምንመለከተው ማለት ነው። So ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን እያልን subscribe ያላደረጋችሁ subscribe በማድረግ እንዲታግዙን እንላለን። እናመሰግናለን።